ሀገራት በዘመነ ሉላዊነትም ሆነ በጥንቱ ዘመን በንግድ፣ በትምህርት፣ በሕክምናና በፖለቲካ እንዲሁም በማህበራዊ ጉዳዮች ትብብርን ይፈጥራሉ። በሺህ ኪሎ ሜትር ከሚርቁት ብሎም ድንበር እስከሚጋሩ ሀገራት ድረስ ተፈጥሯዊና ሰው ሰራሽ ምክንያቶች የትብብር ምክንያት ሆኖ ይታያሉ። በዓለም ላይ ውሃ ሌላኛው የሀገራት የትብብር ምክንያት ሲሆን፣ አንዳንድ ጊዜም ሀገራትን ለግጭት ሲዳርግ፣ ከዚያ ደግሞ በጋራ ለማደግ የተለያዩ የመሰረተ ልማትን ገንብቶ ሲጠቀሙበት ይስተዋላል። በምድር ላይ ከ2.8 ቢሊዮን በላይ የሚሆነው የዓለም ሕዝብ ሕይወታቸውን የመሰረቱባቸው ከ263 በላይ ድንበር ተሻጋሪ ወንዞችና ሐይቆች ይገኛሉ። የስቶክሆልም ዓለም አቀፍ የውሃ ኢንስቲትዩት መረጃ ድንበር ተሻጋሪ ወንዞችና ሐይቆች የዓለማችን 60% የንጹህ ውሃ እንደሚሸፍኑ ያመለክታል። ከነዚህ መካከል የሴኔጋል ጤግሮስ፣ ኤፍራጦስ፣ ሪዮ ግራንዴ፣ የሜኮንግ፣ ዳኑብ፣ ኢንዱስ፣ ዚምባብዌና ከኢትዮጵያ ተነስቶ 11 ሀገራትን የሚሻገረው አባይ ወይም ናይል ይጠቀሳል። በድንበር ተሻጋሪ ወንዞች የውሃ ጥራትና የሚፈሰው የውሃ መጠን መቀነስ ከተጠቃሚዎች ፍላጎት መጨመር ጋር ተዳምሮ በተጋሪ ሀገራት መካከል ፍክክርና አለመግባባት እንዲነሳ ማድረጉ ደግሞ ከሚሰጠው ጥቅም አንጻር ግጭቶች እንዲነሱ ማድረጉ የሚጠበቅ ነው። የተለያዩ ሀገራትን በተለያየ መጠን እያቆራረጡ የሚፈሱት እነዚህ ውሃዎችም በፍትሐዊነትና በእኩልነት ለመጠቀም የተለያዩ ስምምነቶች ተደርገዋል። አንዳንድ ሀገራት ደግሞ ከድንበር ተሻጋሪ ወንዞች ጋር ተያይዞ ሰይፍን ተማዘዋል። የተባበሩት መንግስታት ድርጅት እንደሚገልጸው በዓለም ላይ ከድንበር ተሻጋሪ ወንዞች ጋር ተያይዞ አለመግባባቶች የሚስተዋሉ ቢሆንም በርካቶች ችግሮች ግን በውይይት ሲፈቱ እንደሚታዩ ያነሳል። ለዚህ ማሳያም ባለፉት 55 ዓመታት ድንበር ተሻጋሪ ወንዞችን በፍትሐዊነትና በእኩልነት ለመጠቀም ከ150 በላይ ስምምነቶች ሲደረጉ ግጭቶች የተነሱት ግን ለ37 ጊዜያት እንደሆነም ሪፖርቱ አመልክቷል። ከ800 ዓመተ ዓለም ጀምሮ ሀገራት ድንበር ተሻጋሪ ወንዞችን በትብብር ለመጠቀም ከ3600 በላይ ስምምነቶችን አድርገዋል። ከእነዚህ ስምምነቶች መካከል አብዛኞቹ ውሃን ፍለጋንና ከወሰን አከላለል ጋር ተያይዞ ሲሆን፣ ከ20ኛው መቶ ክፍለ ዘመን በኋላ የተካሄዱት ግን የውሃ ሀብትን መጠበቅ፣ መጠቀምና ማልማት ላይ ያተኮሩ ናቸው። በዚህም ውሃ ካለው መሰረታዊ ዜጎች ጥቅም አንጻር የተለያዩ ማዕቀፎችና ስምምነቶችን በማሰርና በጋራ ለመጠቀም በመስማማት እንደ ምሳሌ የሚጠቀሰው የቻይና፣ ላኦስ፣ ታይላንድ፣ ካምቦዲያ፣ ቪየትናም እና ማይናማር የሜኮንግ ወንዝን በጋራ ለመጠቀም ያቋቋሙት ኮሚሽን ተጠቃሽ ነው። እነዚህ ሀገራት ከፈረንጆቹ 1957 ጀምሮ በኮሚሽኑ ማዕቀፍ መሰረት ውሃን በፍትሐዊነትና በእኩልነት ለመጠቀም እየሰሩ ይገኛሉ። ሌላኛው ስኬታማ የድንበር ተሻጋሪ ውሃ ስምምነት እስራኤልና ጆርዳን የጆርዳን ወንዝን በትብብር ለመጠቀም የደረሱበት ነው። ምንም እንኳ ሁለቱ ሀገራት በሌሎች ጉዳዮች እስከ ቅርብ ጊዜ ድረስ ውጊያ ላይ የነበሩ ቢሆንም ከጆርዳን ወንዝ ጋር ተያይዘው ከ1955 ጀምሮ መደበኛ ውይይት ያካሂዳሉ። ሁሌም ግጭትና አለመግባባት በተለይ በካሽሚር ግዛት የማያጣቸው ህንድና ፓኪስታን እንኳን የኢንዱስ ወንዝን በፍትሐዊነት ለመጠቀም ያቋቋሙት የኢንዱስ ወንዝ ኮሚሽን ሁለቱ ሀገራት ያካሄዷቸውን ጦርነቶች በማሻገር የትብብር ምክንያት ሆኖ ቀጥሏል። ይህም ከድንበር ተሻጋሪ ወንዞች ጋር ተያይዞ ትብብር እንዲፈጠር ጠንካራ ተቋማት መመስረት እንደሚያስፈልግ የሚያሳይ መሆኑን የተባበሩት መንግስታት ድርጅት ይገልጻል። ያም ቢሆን ግን 60% የሚሆኑት የዓለም ድንበር ተሻጋሪ ወንዞች የትብብር ማዕቀፍ ችግር እንዳለባቸው በፈረንጆቹ 2012 የወጣው የዓለም የውሃ ሪፖርት ያመለክታል። ስምምነት ላይ በተደረሰባቸው ድንበር ተሻጋሪ ውሃዎች ላይም ወሳኝ የሚባሉና በሀገራት መካከል መቃቃር ሊፈጥሩ የሚችሉ ችግሮች እንደሚስተዋሉም የዘርፉ ባለሙያዎች ያነሳሉ። ባለሙያዎች ስምምነቶች ጠንካራ ስምምነቶችን ተግባራዊ እንዲሆኑ የሚያስችሉ መንገዶችና ግጭቶች በሚኖሩበት ወቅት